በእውነተኛ የህይወት ታሪክ ላይ የተመሰረተ። ቢኒያም እባላለሁ። ተወልጄ ያደግኩት ስም የለውም ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽዬ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገችኝ። ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እኛ እንዳንራብ የምትችለውን ሁሉ ታደርግልናለች። ከሰው እኩል እንጂ ከሰው በታች ስትሆኑ ማየት አልፈልግም ትለናለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ብትኖርም እናቴ ተመላላሽ ሰራተኛ ሆና ሆቴል አንሶላ ማጠብና አልጋ ማንጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንከር ስላልኩ ጫማ መጥረግ፣ ማስቲካ፣ ከረሜላና የሞባይል ካርድ እሸጣለሁ። ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርቴን በደንብ እንድማር ትፈልጋለች። በቃ ከሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት አስገባችኝ። እሷ እየለፋች ለእኔ ለወር ትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። ጎበዝ ተማሪ ስለሆንኩ ተማሪዎችም አስተማሪዎችም ይወዱኛል። ድህነቴ ትዝ አይላቸውም። እኔም የእናቴ ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜ እናቴን አግዛታለሁ። ከትምህርት ቤት እንደተመለስኩም የተቀዳደደ ሱሪን ለብሼ ወደ ስራ እሄዳለሁ። እናቴን ማገዝ ግዴታዬ ስለሆነ። በትምህርት ቤታችን ውስጥ በጣም የዋህና ምስኪኗ ሜላት ናት። አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የኔ ማንነትና እሷ ግን በፍጹም አይገናኝም። ሰማይና ምድር ነበር። ነገር ግን በሁለታችን ልብ ውስጥ ፍቅር ተፈጠረ። እኔና ሜላት የፍቅር ግንኙነት ጀመርን። እኔ ደሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ግን ሁለታችንም እኩል ነን። የሚገርመው ድህነቴን እያወቀች ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምንኖርበት የሸራ ቤት እንኳን ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። የትምህርት ክፍላችን አንድ ስለሆነ በትምህርት በደረጃና በእውቀት ትንሽ በለጥ ስለምላት እረዳታለሁ። እኔም የእናቴን ዓላማና ፍላጎት ለማሳካት በደንብ እየተማርኩ ነው። 10ኛ ክፍልን ማትሪክ ተፈትነን 2 ወር ክረምትን ሜላት ብዙ መውጣት ስለማይፈቀድላት በሳምንት አንድ እየተገናኘን ቀጠልን። ተነፋፍቀን ስንገናኝ ደስ ይለኛል። 2 ወር ክረምት እኔም የቀን ስራ እየሰራው እናቴም ያንኑ ስራዋን እየሰራች ቤት ተከራይተን ከዝናብ ብቻ የምታድን ትንሽዬ ቤት በ100 ብር አገኘን። እዛች ውስጥ መኖር ጀመርን። አሁን ጎርፍ መጣ አልመጣ ሐሳብ የለም፣ ብቻ ተመስገን ነው። ሜላት ቤተሰቦቿ ሳያዩ ልብስም ዕቃም ታመጣለች። የማይፈልጉትንም የቤት ቁሳቁሶች ወደኛ ቤት ታመጣልናለች። ደስተኛ ባልሆንም እምቢ ማለት ግን አልፈልግም። እምቢ ስል አንዳንዴ ሲከፋት ስለማይ ነበር ዝም የምላት። መድረስ አይቀርም መስከረም ደረሰ። የማትሪክ ውጤት መጣ። በሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት። ደስ የሚል ዜና ነበር። እናቴ ይህንን ስትሰማ የሚሰማትን ደስታ ሳስብ በጣም ተደሰትኩ። ሜላትም አልፋለች። በከፍተኛ ውጤት ባይሆንም ጥሩ ሰርታለች። ሁለታችንም ተደስተን ኦ አምላኬ ነገን አንተ ታውቃለህ አልኩ በልቤ። ሜላትን እናቴ ጋር መሄድ አለብኝ አልኳት። አብረን እንሂድ አለችኝ። እሺ ብያት እናቴ ጋር ሄድን። እናቴ ገና ከውጪ ስታየኝ ፊቴ በደስታ መሞላቱን ስታይ እልልታዋን አቀለጠችው። ተንበርክካ ጌታ ሆይ አንተ ታውቃለህ አለች። የደስታ እንባ በጉንጮቿ ላይ ኮለል ብለው ወረዱ። እኔም ተንበርክኬ እናቴን አቀፍኳት። በደስታ ተላቀስን። እናቴን ገና ኮራሻለሁ አልኳት በጆሮዋ የደስታ እንባ እየተናነቀኝ። ሜላት ፍዝዝ ብላ የሚሆነውን ሁሉ ታያለች። እሷም ግን በቁሟ እንባዋ ይወርድ ነበር። እኔና እናቴ ተቃቅፈን ተነሳን። እናቴም በቃ ቤተክርስቲያን ተሳልሜ ልምጣ ገብርኤል ስለቴን ሰምቷል ብላ ነጠላዋን አንጠልጥላ ከቤት ተመስገን ተመስገን እያለች ሄደች። ናቲ ደግሞ አይገርምህም እኔም እንዳንተ ጀግና ነው የምሆነው ብሎ መጥቶ ተጠመጠመብኝ። ጎበዝ እንደዚህ አስብ እሺ ብየው መጣሁ። እዚሁም ብየው ሜላትን ልሸኝ ወጣሁ። ሜላት የሆነ ነገር ውስጧን እየከነከነው ነው፣ ግን ምን እንደሆነ አላውቅም። ወደ ኪሷ ገብታ 20 ብር አውጥታ እንካ አለችኝ። ምን ላድርገው አልኳት። ካፌ ገብተን ትንሽ እናውራ አለችኝ። እሺ አልኳትና ብሩን ወደ ኪሴ ከተትኩት። ካፌ ገብተን ሻይ አዘዝን። ታውቃለህ ፍቅሬ የእናንተ ቤተሰብ በጣም ያስቀናል አለችኝ መሬት መሬት እያየች። እኔ አሁን ቤት ስገባ ማለፍና መውደቄን እንኳን አልጠይቅም። እንኳን ይህን ያህል ፍቅር ላይ ይቅርና አስቀንታችሁኛል አለችኝ እንዳቀረቀረች። እኛ ቤት ንጹህ ፍቅር እንዳለ አውቃለሁ። የእሷን ስትነግረኝ ግን ግራ ገባኝ። ብቻ በፍርሃት ለምን አልኳት አለች። እኛ ቤት ማንም ለማንም አይጨነቅም። ትማራለህ፣ ካልተሳካልህ የፈረደበት የአባቴ company አለ፣ እዛ ትገባለህ። በቃ ይሄ ነው አለችኝ በንዴት። አሁንም ደግሜ ሌላ ጥያቄ ለመጠየቅ አልደፈርኩም፣ ዝም አልኩ። ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣን። እሷን ታክሲ አስይዤ ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮች አሰብኩ። ለምን ቤተሰቧ ፍቅር የለውም? ለነገሩ ገንዘብ ስላላቸው ባይማሩስ? ሜላትም ዝም ብላ ነው የምትደክመው። ምን አለ እኔ እነሱ በሆንኩ። አይ ተመስገን እንኳንም አልሆንኩ። የእናቴ ፍቅር ከገንዘብ በላይ ነው።
እያልኩ ወደ ቤት የገባው። እቤት ስደርስ እናቴ ቡና ቀራርባ ሻማ ገዝታ ጠበቀችኝ። ደስ አለኝ። እናቴ እወድሻለሁ ብዬ ግንባሯን ስሜ ተቀመጥኩኝ። እናቴ ደስ ስላላት ደስ ብሎኛል። በቃ እናቴ በክረምት ወራት ሰርታ ያጠራቀመችውን ብር ሰብስባ ዩኒፎርም ልታሰፋልኝ ስታስብ ሜላት ቀድማ ዩኒፎርም አሰፍታ መጣችልኝ። ደነገጥኩ። ለምን ገዛሽ? እኔ እንድትረጂኝ አልፈልግም አልኳት ተቆጥቼ። ሜላትም ፊቷን አዙራ ከቤት ወጣች። ስቆጣ ሰምታኝ የማታውቀው እናቴ ደነገጠች። እኔም ሜላትን ከመከተል ይልቅ ፈዝዤ ቀረሁ። ድንገት ታናሽ ወንድሜ ገፍትሮኝ ወደ ውጪ ሲሮጥ ብንን እንደማለት አልኩ። እንደዛው እንደቆምኩ ብዙም ሳልቆይ ታናሼ ምን እንዳላት ባላውቅም ሜላትን ይዟት መጣ። እስኪ ዞር በል እንግባበት ብሎኝ ይዟት ገብቶ ያለችው መቀመጫ የኔ የበሰበሰች ፍራሽ ላይ ተቀመጪ አላት። እኔ አሁንም ፈዝዣለሁ። እማዬ ቡና አፍዪ እስኪ አላት። እናቴ እሺ ብላ ተፍ ተፍ ማለት ጀመረች። አቦ አትቁምብና ና ተቀመጥ አለኝ። እሺ ብዬ ሜላት ስር ቁጭ አልኩ። ለማየት ፈራኋት። እንዳቀረቀርኩ ይቅርታ አድርጊልኝ ሜላት አጥፍቻለሁ አልኳት። አይ ችግር የለውም አለችኝ። ካጎነበስኩበት ቀና ብዬ አየኋት። እውነትሽን ነው አልኳት። አዎ አለችኝ። እጆቿን ያዝ አድርጌ ሜላት እወድሻለሁ፣ አፈቅርሻለሁ፣ ግን በገንዘብ እንድትረጂኝ ሳይሆን ንጹህ ፍቅርሽን ነው የምፈልገው አልኳት። አይኗን እያየው ይኸውልህ የኔ ውብ፣ እኔ እየረዳሁ አይደለም ማድረግ ስለፈለግኩ እንጂ ደግሞ ካንተና ከእናንተ ቤተሰብ የማገኘው ፍቅር ከሺህ ሚሊዮን ብር በላይ ደስታን ይሰጣል። አትበሳጭብኝ፣ ይቅርታ እሺ አለችኝ። ታናሽ ወንድሜ ጣልቃ በመግባት እድሜ ለኔ መለስኩልህ ፈዛዛ፣ ይሄኔ ቤት ደርሳ ነበር አለኝ። ተሳስቀን ቡና ተፈላ፣ ቤት ያፈራውን ቀማምሰን በቃ ደስተኛ ሆነን አመሸን። በጣም ማምሸት ስለማይፈቀድላት ሜላትን ወደ ቤቷ ሸኘኋት። እኔም እሷን ሸኝቼ ቤተ ክርስቲያን ተሳልሜ ወደ ቤቴ ተመለስኩ። እናቴም ዩኒፎርም ስለተገዛላት ያለውን ብር ለደብተርና እስክሪብቶ ይሆናል ተመስገን አለች። ዞር ብላም አንተ ከዚህ በኋላ እንደዚህ ጮኸ ስትቆጣ መስማት አልፈልግም አለችኝ። እሺ አልኳት። ቀናቶች ሄደው የትምህርት መሳሪያዎቼን አሟልቼ ትምህርቴን ጀመርኩ። ሜላትም እኩል ጀመርን። አንድ ክፍል መሆን ፈልገን ነበር፣ ግን አልተሳካም። መምህሮቹ አልፈቅድ አሉ። ይሁን ብለን በክፍል ተለያየን። ግን እረፍት ሲሆን እኔ ቀድሜ ከወጣው እነሱ ክፍል በር ላይ ጠብቃታለሁ። እሷም ከቀደመች እንደዛው። ደስ የሚለው ሁላችንም ዩኒፎርም ስለምንለብስ የድሃ የሀብታም ልጅ ብሎ ነገር የለም። የሚበላ ስፈልግ ሜላት ብር ሰጥታኝ እኔ ከፍላለሁ። እኔና ሜላት ተለያይተን አናውቅም። እኔም ከሷ ውጪ እሷም ከኔ ውጪ ትምህርት ቤት ውስጥ ጓደኛ የለንም። ተማሪዎች ሁሉ ይቀኑብናል። እሷ ቆንጆ ነገር ስለሆነች ሌሎች ይመኟታል። እሷ ግን ከኔ ውጪ ማንንም አትፈልግም። እኔም እንደዛው። ከትምህርት ቤት ውጪ እኔ እናቴን ለማገዝ ስራ ስለምሰራ ብዙም አንገናኝም። ጥናት ካለብን ግን አብረን እናጠናለን። ጥናት ስንጨርስ walk አድርገን እንለያያለን። እናቴም አብሮነታችን በጣም አስደስቷታል፣ ደስተኛ ነች። እኔም እንደዛው። አንድ ቀን ፈተና ስለደረሰ ስናጠና ቆይተን ልሸኛት ወጥቼ ሻይ ቡና እንበል ብላኝ ካፌ ውስጥ ተቀመጥን። ያላሰብነው ሰው ድንገት መጣብን። የሜላት አባት ከፊት ለፊታችን ድቅን አሉብን። እኔ ስለማውቃቸው ዝም አልኩ። ሜላት ተርበተበተች። ማን ነው አልኳት። በጣቶቿ አፏን ተመተመች። ዝም በል ለማለት ነበር። ሜላት ከመቀመጫዋ ተነስታ አባቢ አለች እየተርበተበተች። አባቢ ስትል ቀልቤ ገፈፍ አለ። ደግነቱ ዩኒፎርሜን ከላይ ያለውን አላወለኩትም ነበር። የክፍሌ ተማሪ ነው፣ ስናጠና ቆይተን ሻይ ቡና እንበል ብለን ነው አለች እየተርበተበተች። አባቷም ሰላምታ አይቀድምም ልጅ አሉ። ይቅርታ አባቢ ብላ አቅፋ ሳመቻቸው። እኔም ከመቀመጫ ተነስቼ ሰላም አልኳቸው። የሜላት አባት ሰላም ብለውን በጊዜ ግቢ ቻው ብለው ሌላ ወንበር ላይ ሄደው ከጓደኛቸው ጋር ተቀመጡ። እኔና ሜላት ደንግጠናል። ያዘዝነው መጥቶልን ቶሎ ቶሎ ጠጣን። አባቷ ቀድመው ሂሳብ ከፍለውልን ስለነበር ቻው ብለናቸው ተያይዘን ወጣን። ሜላት ፊቷ ላይ የፍርሃት ስሜት ይነበባል። ሜላት ምን ሆንሽ? ምን እያሰብሽ ነው አልኳት። አባቢ አለች። አባትሽ ምን? አሁን ቤት ስገባ ጭቅጭቆ አይጣል ነው አለች በፍርሃት። አይቆጡሽም አስጠኚ ነው በያቸው፣ ባይሆን ሁለተኛ አብረን እንዳያዩን እንጠነቀቃለን አልኳት። እሺ አለችኝና ግንባሯን ለመጀመሪያ ጊዜ ስሜ ተለየኋት። ሜላትን በታክሲ ሸኝቼ እኔ walk እያደረግኩ ወደ ቤት ተመለስኩ። ግን የሜላትዬ ፍርሃት እኔን አሳሰበኝ። አባቷ ይቆጡ ይሆን? ብዙ ነገሮች አሰብኩ። ምክንያቱም የሜላት ቤተሰቦች ሀብታም ስለሆኑ ልጃቸው ደግሞ ከእንደኔ አይነት መናጢ ድሃ ጋር የፍቅር ግንኙነት እንዳላት ቢያውቁ ከባድ ነው የሚሆነው። አምላኬ አደራህን ብዬ እቤቴ ገባው። መንጋት አይቀር ነጋ። ጠዋት ትምህርት ቤት ቶሎ ሄድኩ። በሩ ላይ ጠበቅኳት። እሷም እንደምጨነቅ ስለገባት በጠዋት መጣችልኝ። ደስ አለኝ። ቶሎ ብዬ ምን ተፈጠረ አልኳት። ሰላም በለኝ እንጂ ቅድሚያ አለችኝ። አቅፌ ሳምኳት። ምንም አልተፈጠረም።
አባቢ ምንም አላለኝም አለችኝ። በጣም ተደሰትኩ። ለሚቀጥለው እንጠነቀቃለን አልኳትና ተያይዘን ወደ ትምህርት ቤቱ ግቢ ገባን። እኔና ሜላት ፍቅራችንን በድብቅ አድርገን መዝናናትም ስንፈልግ ደበቅ ያለ ቦታ እየሄድን እንዝናናለን። አብዛኛውን ጊዜ ግን እኛ ቤት ነው የምናሳልፈው። ዓመቱ አልቆ ተፈትነን ውጤት መጣ። ሁለታችንም አልፈናል። ደስ የሚል ነገር ተመስገን፣ አልተነጣጠልንም። 2 ወር ክረምትን ያው እንደተለመደው እኔ እናቴን በማገዝ አሳለፍኩ። ከሜላትም ጋር አልፎ አልፎ ቤት እየመጣች ካልሆነም ማታ ማታ እነሱ ሰፈር ቤተ ክርስቲያን ውስጥ እንገናኛለን። በቃ ደስ በሚል መዋደድና መፈቃቀር አብረን ቀጠልን። አዲሱ ዓመት ገብቶ ትምህርት ጀመርን። 12ኛ ክፍልን በጣም ማጥናት እንዳለባት ስለማምን ብዙ ጊዜያችንን በጥናት ነው የምናሳልፈው። ሜላትም ከኔ ጋር ታጠናለች። በርትተን መማር እንዳለብን ሁለታችንም እናምናለን። ስለዚህ ደከመኝ ሰለቸኝ ሳንል እናጠናለን። እኔ ስናጠና ስለ ትምህርት፣ walk ስናደርግ ስለ ነገ ተስፋ ነው የማስበው። ወደፊት ምን ማድረግ እንዳለብኝ፣ ምን መሆን እንደምችል ብዙ ነገር ሜላትን እንደማገባት ነው የማምነው። ሁሌም ስለያት ወይ ግንባሯን ወይ አንገቷን ስር ስሜ ለያታለሁ። አንድ ቀን ማታ ልሸኛት ታክሲ ተራ ቆመን ሜላት ፊቷን ሳይ አኩርፋለች። ምነው ሜላትዬ ምን ሆንሽ አልኳት። ሳመኝ አለችኝ አይን አይኔን እያየች። እ አልኳት። ሳመኝ አለችኝ። ግንባሯን ሳምኳት። ኡፍ ብላ ተበሳጨች። ትዝ ሲለኝ